ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ትላንትና የአውሮፓ ቻምፒየንስ ሊግ የሁለተኛ ሳምንት ጨዋታዎች ተደርገው ትላንትና ተጠናቀዋል። ከአውሮፓ ቻምፒየንስ ሊግ የሁለተኛ ሳምንት ጋር በተያያዘ ያልተጠበቁ ውጤቶች ወይም ደግሞ በጣም አስገራሚ የምንላቸው አይነት ውጤቶች የተመዘገቡበት ነው። ከዛ በተጨማሪ ደግሞ የደረጃ ሰንጠረዡ ምን ይመስላል፣ ከፍተኛ ግብ አስቆጣሪዎቹ እነማን ናቸው የሚሉትን ጉዳዮች በዛሬ ፕሮግራማችን ላይ እናነሳለን። የአውሮፓ ቻምፒየንስ ሊግ ጨዋታዎች መጠናቀቃቸውን ተከትሎ የሁለተኛው ሳምንት የዩሮፓ ሊግ እና የኮንፈረንስ ሊግ ጨዋታዎች ደግሞ ዛሬ ምሽት ቀጥለው የሚደረጉ ይሆናል። በተለያዩ በርከት ባሉ የአውሮፓ ትልልቅ ከተሞች እነዚህ ጨዋታዎች ይደረጋሉ። በጣም ተጠባቂ የምንላቸውን ጨዋታዎች ደግሞ ወደ እናንተ እየመረጥን የእነሱን የጨዋታ ጥቆማዎች ወደ እናንተ እናደርሳለን። በስፋት ግን ማንቸስተር ዩናይትድ ከፖርቶ ጋር የሚያደርጉትን ጨዋታ በተመለከተ ሰፋ ያሉ ዳሰሳዎችን በፕሮግራማችን ላይ ወደ እናንተ የምናደርስ ይሆናል። እንዲሁ ቸልሲም ዛሬ ጨዋታውን ነው የሚያደርገው በኮንፈረንስ ሊግ። እነዚህን ጉዳዮች እንመለከታለን። የክለብ እግር ኳስ መረጃዎችም በዛሬው ፕሮግራማችን ላይ ወደ እናንተ ማድረሳችንን እንቀጥላለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን እንመለከታለን። በሀገራችንም በኢትዮጵያ ፕሪምየር ሊግ ዛሬ ሁለት ጨዋታዎች ይደረጋሉ። ከ international break መቋረጥ በፊት የሚደረጉ ጨዋታዎች እንደሆኑ ነው እየሰማን የምንገኘው። ዛሬ የሚደረጉ ጨዋታዎችንም እንዲሁ የምንመለከት ነው የሚሆነው በሀገራችን የኢትዮጵያ ፕሪምየር ሊግ የ2017 የውድድር ዓመት ማለት ነው። እነሱን ጉዳዮች እናነሳለን። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በፕሮግራማችን መጨረሻ ወደ እናንተ ማድረሳችንን ዛሬ የምንቀጥል ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቻናላችንን subscribe እያደረጋችሁ እንዲሁ ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ፉአድ ባህሩ ለተከታዮቹ ጥቂት ደቂቃዎች የዛሬውን የሐሙስ አመሻሽ የስፖርት የመረጃ ሰዓቶችን ወደ እናንተ እያደረስኩ ቆያለሁ። አብራችሁኝ ቆዩ። ቀደም ብዬ በመግቢያ ላይ እንደገለጽኩላችሁ ዛሬ በአውሮፓ ቻምፒየንስ ሊግ እንግዲህ የተደረጉ ጨዋታዎች አሉ። ትላንትናም እንዲሁ ደግሞ ከትላንት በስቲያም የሁለተኛው ሳምንት ጨዋታዎች ትላንትና በአጠቃላይ ተደርገው ተጠናቀዋል። የአውሮፓ ቻምፒየንስ ሊግ ሁለተኛ ዙሮች ተደርገው ሲጠናቀቁ ቦሩሲያ ዶርትመንድ አሁን ላይ መሪነቱን የያዘበትን ደረጃን የተረከበው ከሌላኛው የጀርመን ክለብ ነው መሪነቱን የተረከበው። በመጀመሪያው ሳምንት ባየር ሙኒክ ነበር የሊጉ መሪ ሆኖ የቻምፒየንስ ሊጉ አዲሱ format መሪ ሆኖ የመጀመሪያውን ሳምንት ያጠናቀቀው። በሁለተኛው ዙር ግን ቦሩሲያ ዶርትመንድ የሊጉን መሪነት ተረክቧል። የሴሪኤው ታላቁ ክለብ ኤሲ ሚላን በሁለቱም የምድብ ጨዋታዎች ማሸነፍ ሳይችል ከቀሩ ቡድኖች መካከልም አንደኛው ነው። አሁን ላይ ቦሩሲያ ዶርትመንዶች ሊጉን እየመሩት እንደሆነ ነው እየተገለጸ የሚገኘው። የመጀመሪያ ሽንፈታቸውን ያስተናገዱት ባየር ሙኒክ፣ ባርሰሎና እንዲሁ ደግሞ በመጀመሪያው ዙር ነበር ሽንፈት ያስተናገደው ባርሴሎና። ሪያል ማድሪድም እንግዲህ 15፣ 16 እና 17ኛ ደረጃ ላይ ነው አሁን ላይ የተቀመጡት። በደረጃ ሰንጠረዡ አንደኛ ደረጃ ላይ የተቀመጠው ቦሩሲያ ዶርትመንድ ነው። ያደረጋቸውን ሁለቱንም ጨዋታዎች አሸንፏል። ስድስት ነጥቦችን ይዟል። ዘጠኝ ንጹህ ግቦችን በመያዝ ነው በአንደኝነት የተቀመጠው። አምና የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ እንደነበር እናስታውሳለን ቦሩሲያ ዶርትመንድ። የፈረንሳዩ ክለብ ብረስትም በተመሳሳይ ሁለቱንም ጨዋታዎች በማሸነፍ ስድስት ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ተቀምጧል። ቤኔፊካ፣ ባየር ሌቨርኩዘን፣ ሊቨርፑል፣ አስቶን ቪላ፣ ዩቬንቱስ እነዚህ እንግዲህ እስከ ሰባተኛ ደረጃ የተቀመጡ ናቸው። እነዚህ ሁለቱንም ጨዋታዎች ያሸነፉ ቡድኖች ናቸው። በአንጻሩ ማንቸስተር ሲቲ ስምንተኛ ደረጃ ላይ የተቀመጠ ቡድን ነው። ኢንተር ሚላን ዘጠነኛ ደረጃ ላይ ነው የተቀመጠው። አርሰናሎች የመጀመሪያውን ጨዋታ አቻ ወጥተዋል ከአታላንታ ጋር ባደረጉት ጨዋታ፣ እንዲሁ ደግሞ በሁለተኛው ጨዋታ ፓሪስ ሰን ዠርሜንን 2-0 በሆነ ውጤት አሸንፈዋል። በአጠቃላይ አራት ነጥቦችንና ሁለት ንጹህ ጎሎችን በመያዝ 13ኛ ደረጃ ላይ መቀመጥ ችለዋል። በመጀመሪያው ሳምንት መሪ የነበረውና 9-2 በመጀመሪያው ሳምንት አሸንፎ የነበረው ባየር ሙኒክ በዚህኛው ሳምንት ተንሸራቶ 15ኛ ደረጃ ላይ ለመቀመጥ ተገዷል። በዚህ ሳምንት ከአስተን ቪላ ጋር ያደረገውን ጨዋታ 1-0 በሆነ ውጤት መሸነፉን እናስታውሳለን። በአጠቃላይ ስድስት ንጹህ ግቦችን በመያዝ በሶስት ነጥቦች 15ኛ ደረጃ ላይ ነው የተቀመጠው። ሁለቱ የስፔን giant ክለቦች ባርሴሎና እና ሪያል ማድሪድ ሁለቱም 3 3 ነጥቦችን በመያዝ ባርሴሎና በመጀመሪያው ሳምንት ተሸንፏል። ሪያል ማድሪድ ደግሞ በዚህ ሳምንት ያደረገውን ጨዋታ መሸነፉን እናስታውሳለን። ስለዚህም አንዳንድ ጨዋታዎችን አሸንፈው 3 3 ነጥቦችን ይዞ ባርሴሎና ንጹህ አራት ግቦችን ይዞ ሪያል ማድሪድ ንጹህ አንድ ግብ ይዞ 16ኛ እና 17ኛ ደረጃ ላይ ተቀምጠዋል። የፈረንሳዩ ክለብ ፓሪስ ሳን ዠርሜን 19ኛ ደረጃ ላይ የተቀመጠ ቡድን ነው። ሌላኛው እንግዲህ ከትልልቆቹ ቡድኖች መካከል ኤሲ ሚላን፣ የጣሊያኑ ክለብ ኤሲ ሚላን ሁለቱንም ጨዋታዎች ሽንፈት ገጥሞታል። -3 የግብ ዕዳ ይዞ ነው 32ኛ ደረጃ ላይ የተቀመጠው። በዚህ በአዲሱ format ከአንደኛ እስከ ስምንተኛ ደረጃን ይዘው የሚያጠናቅቁ ቡድኖች በቀጥታ ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ። ከዘጠነኛ እስከ 24ተኛ ደረጃ ይዘው የሚያጠናቅቁት ቡድኖች ደግሞ እርስ በርሳቸው ተጫውተው ያሸነፉት ወደ ቀጣዩ ዙር ያልፋሉ። የተሸነፉት ደግሞ ከውድድሩ እንደሚሰናበቱ ይታወቃል። ከ25ኛ እስከ 36ኛ ደረጃ ደግሞ ይዘው የሚያጠናቅቁት ቡድኖች እንዲሁ ከዚህ ቻምፒየንስ ሊግ ከዘንድሮ የውድድር ዓመት ውጪ መሆናቸውን ያረጋግጣሉ። እንግዲህ በዙሮቹ ገና ስምንት፣ በአጠቃላይ ስምንት ጨዋታዎች ነው በምድብ የሚያደርጉት። ስለዚህ አሁን ላይ ሁለት ጨዋታዎችን ያደርገዋል፣ ስድስት ጨዋታዎች ደግሞ ይቀሯቸዋል ማለት ነው። ስለዚህ አሁን ቦሩሲያ ዶርትመንድ ግን ሊጉን እየመራ ይገኛል። የከፍተኛ ግብ አስቆጣሪነቱን የባየር ሙኒኩ ሃሪ ኬን አራት ግቦችን በማስቆጠር በመሪነት ላይ ተቀምጧል። የቦሩሲያ ዶርትመንዱ ካሪም አዲየሚ፣ ሌላኛው የቦሩሲያ ዶርትመንድ ተጫዋች የሆነው ሰርሂው ጉራይሲ እና የአርቢ ላይፕዚጉ ቤንጃሚን ሼስኮ አራት አራት ሶስት ሶስት ግቦችን ያስቆጠሩ ተጫዋቾች ናቸው። ከሃሪ ኬን አራት ግቦች በመቀጠልም ሁለተኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው። ጆሮዬን ህመም ተሰምቶኛል ብሏል። የአስተን ቪላው ኤሚሊያኖ ማርቲኔዝ ነው ይህንን ሀሳብ የሰጠው። ትላንትና አስቶን ቪላ ከባየር ሙኒክ ጋር በሜዳው ቪላ ፓርክ ጨዋታ ማድረጉን ይታወሳል እና የአስተን ቪላው ግብ ጠባቂ የሆነው ኤሚሊያኖ ማርቲኔዝ በትላንትና ምሽቱ ጨዋታ የክለቡ ደጋፊዎች ባሳዩት ድጋፍ መደነቁን ጭምር ነው የገለጸው። የደጋፊዎቹ የድጋፍ ድምጽ የተለየ ነበር የሚለው ማርቲኔስ በአንዳንድ አጋጣሚዎች በድጋፍ ድምጻቸው ምክንያት ጆሮዬን ህመም ተሰምቶኛል ሲልም ነው የተደመጠው። በአስተን ቪላ ክለብ ቆይታዬም እንዲህ ያለ የድጋፍ ድምጽ ሰምቼ አላውቅም። በዚህ ክለብ የቆየሁትም ለዚህ ነው፣ እወዳችኋለሁ ሲልም ጭምር ነው ኤሚሊያኖ ማርቲኔስ ሀሳቡን የሰጠው። የሙኒክ የምሽት ድልን ተከትሎ ማርቲኔስ ምርጥ ስምንት ውስጥ መቀላቀል እንፈልጋለን፣ ይህ ግልጽ መልእክት ነው ሲልም ጭምር ነው የተናገረው። ሌላኛው የባየር ሙኒኩ አሰልጣኝ ነው ሀሳቡን የሰጠው። መራር ሽንፈት ነው ብሏል ቪንሰንት ኮምፓኒ ሀሳቡን ሲሰጥ። በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ ከ7 ዓመታት በኋላ የተሸነፉት ባየር ሙኒኮች አሰልጣኝ ቪንሰንት ኮምፓኒ መራር ሽንፈት ሲልም ገልጾታል። ሽንፈቱን መራር ነው ያለው ኮምፓኒ ቻምፒየንስ ሊጉ በምሽቱ ጨዋታ አይወሰንም፣ በቀጣይ ወደ አሸናፊነት መመለስ ይኖርብናል ሲልም ነው የተደመጠው። ተጋጣሚያችን አስቶን ቪላ እንኳን ደስ አላችሁ ሲልም ነው የተናገረው ቪንሰንት ኮምፓኒ ከትላንትናው ሽንፈት በኋላ ሀሳቡን ሲሰጥ። ሌላኛው ከትላንትና ጨዋታዎች ጋር በተያያዘ የምናነሳው ደግሞ ከአውሮፓ ውድድሮች ወጣ እንበልና በአሜሪካ ሜጀር ሊግ ሶከር የተደረገ መርሃ ግብር አለ። ኢንተር ማያሚ የዋንጫ አሸናፊ መሆኑን ያረጋገጠበትን ውጤት ነው ያስመዘገበው። የአሜሪካው ክለብ ኢንተር ማያሚ የአሜሪካን ሜጀር ሊግ ሶከር ውድድር የሰፖርተር ሺልድ ዋንጫን በታሪኩ ለመጀመሪያ ጊዜ ማሸነፍ ችሏል። ኢንተር ማያሚ ትላንትና ሌሊት ከኮሎምበስ ጋር ያደረገውን ጨዋታ በሊዮኔል ሜሲ ሁለት ግቦችና በሉዊስ ሱዋሬዝ አንድ ጎል ታግዘው 3-2 በሆነ ውጤት ነው ጨዋታውን ያሸነፈው። ሊዮ ሜሲ በዘንድሮ የውድድር ዘመን ለኢንተር ማያሚ ባደረጋቸው 17 ጨዋታዎች 17 ጎሎችን አስቆጥሮ 15 አሲስቶችን ደግሞ ማድረግ የቻለበትን ውጤት ነው ያስመዘገበው። አርጀንቲናዊው ተጫዋች ሊዮኔል ሜሲ በእግር ኳስ ሕይወቱ 46ኛውን ዋንጫም ማሸነፍ ችሏል። ኢንተር ማያሚ የሰፖርተር ሺልድ ዋንጫን ማሳካቱን ተከትሎ በቀጣዩ የ2025 የዓለም ክለቦች ዋንጫ ውድድር የሚሳተፍ እንደሆነም ነው የተገለጸው። የአሜሪካ ሜጀር ሊግ ሶከሩ ጥሎ ማለፍን ጨዋታዎችን በቀጣይ የሚቀጥሉ ሲሆን ኢንተር ማያሚ ከ20 ቀናት በኋላ በሜዳው ጨዋታውን ያደርጋል ተብሎ ይጠበቃል። ትላንትና ከተደረጉ ጨዋታዎች መካከል እናስታውሳችሁ በሚል ነው። ዛሬ በተለያዩ ሊጎች ጨዋታዎች ይደረጋሉ። በሀገራችን ኢትዮጵያም ዛሬ ሁለት ጨዋታዎች ይደረጋሉ። በኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክ የአምናው ሻምፒየን፣ የአምናው የፕሪሚየር ሊጉ ሻምፒየን ከአርባ ምንጭ ከተማ ጋር ጨዋታውን ያደርጋል። ሌላኛው ደግሞ ምሽት 1 ሰዓት ላይ የሚደረገው ነው። ወልዋሎ አዲግራት ከሲዳማ ቡና ጋር ጨዋታቸውን ያደርጋሉ። እነዚህን ሁለት ጨዋታዎች የተመለከቱ ትንታኔዎችን በፕሮግራማችን መጨረሻ ላይ ወደ እናንተም የምናደርስ ይሆናል። በዩሮፓ ሊግም እንዲሁ በጣም በርከት ያሉ ጨዋታዎች ይደረጋሉ። ነገር ግን እኛም ትልልቆቹ ብለን የምናስባቸውን ቡድኖች የሚያደርጓቸውን ጨዋታዎች እንግለጽላችሁ። ምሽት 1 ሰዓት ከ45 ላይ ፌረንስቫሮ ከቶተንሃም ሆትስፐርስ ጋር ጨዋታውን ያደርጋል። በተመሳሳይ ምሽት 1 ሰዓት ከ45 ላትሲዮና ኒስም የሚያደርጉት ጨዋታ እንዲሁም የሚጠበቅ ነው። ምሽት 4 ሰዓት ላይ ቤሽኪታሽ ከአይንትራክት ፍራንክፈርት ጋር ይጫወታል። እንዲሁም ምሽት 4 ሰዓት ላይ ደግሞ ኦልፈስቦርግ ከሮማ ጋር የሚያደርጉት ጨዋታ ይጠበቃል። ሌላኛው ምሽት 4 ሰዓት ላይ ሁሉም አይኖች የሚጠብቁት ጨዋታ በዶድራጋው የሚደረገው መርሃ ግብር ነው። ፖርቱጋል ላይ ነው ይህ ጨዋታ የሚደረገው። ማንቸስተር ዩናይትድን ከፖርቶ ጋር የሚያገናኘው ጨዋታ ምሽት 4 ሰዓት ላይ ይደረጋል። በአውሮፓ ኮንፈረንስ ሊግም በርከት ያሉ ጨዋታዎች ያሉ፣ ነገር ግን እኛ የምንመለከተው ወይም ደግሞ ጠንከር ብሎ ይታያል ተብሎ የሚጠበቀው ጨዋታ ቸልሲን ከጌንክ ጋር የሚያገናኘው ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ላይ እንዲሁ የሚደረግ መርሃ ግብር ነው። ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። በአቋማችን ደስተኛ ነኝ ማለት አልችልም ብሏል አርኔ ስሎት ነው ይህንን ሀሳብ የሰጠው። የሊቨርፑል ዋና አሰልጣኝ አርኔ ስሎት በትላንትና ምሽቱ የቡድናቸው እንቅስቃሴ ደስተኛ አለመሆናቸውን የገለጹት፣ ጥሩ ውጤት ነው ሲሉ የገለጹት አሰልጣኙ ነገር ግን ባሳየነው እንቅስቃሴም ደስተኛ አይደለሁም በማለት ጭምር ነው የተናገሩት። አመታችንን በዚህ መልኩ መጀመር በጣም ጥሩ ነው። የበለጠ አስቸጋሪ የሆኑ ጨዋታዎች ከፊታችን እየመጡ ነው። ስለዚህ ለነዛ መዘጋጀት ይኖርብናል ብሏል አሰልጣኝ አርኔ ስሎት ሀሳቡን ሲሰጥ። ስለ ዳርዊን ኑኔስም እንዲሁ ሀሳቡን ተናግሯል። በዚህ ውድድር ዘመን ወይም በዚህ ውድድር ዓመት ለሊቨርፑል አንድ ጎል ብቻ አስቆጥሯል ብሎ መናገር ማለት ተገቢ አይመስለኝም። ምክንያቱም የእሱን የጨዋታ ጊዜ መመልከት ይኖርባቸዋል። ከሶስት ጨዋታዎች በኋላ አንድ ጎል ብቻ እናስቆጠረው ለማለት ገና ነው ሲሉም ነው ሀሳባቸውን የሰጡት አርኔ ስሎት ስለ አጥቂያቸው ዳርዊን ኑኔስ ሲናገሩ። አሌክሲ ማካሊስተርም እንዲሁ ሀሳቡን ሰጥቷል። እኛ አንዳንድ ጊዜ በተቻለ ሁኔታ መከላከልና የበለጠ ትኩረት ማድረግ ይኖርብናል ሲልም ነው የተደመጠው። የዓለም ቁጥር አንድ ግብ ጠባቂ አሊሰን ቤከር እንደሆነ እያሳየን ይገኛል ሲልም ጭምር ነው አሌክሲስ ማካሊስተር ሀሳቡን የሰጠው። ትላንትና ጎል ካስቆጠሩ ተጫዋቾች መካከል አንደኛው ነው አሌክሲስ ማካሊስተር። ሌላኛው መሐመድ ሳላህ ነው ጎል ያስቆጠረው። ሞ ሳላህ በአምስት ተከታታይ የሜዳ የቻምፒየንስ ሊግ ጨዋታዎች ላይ ጎል ያስቆጠረ የመጀመሪያው የሊቨርፑል ተጫዋች የሆነበትን ትላንትና ነው ጎል ማስቆጠር የቻለው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ላለመባረር ማሸነፍ ነው ያለብን ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ አሰልጣኞችን ላለማሰናበት ጨዋታዎችን ማሸነፍ ነው ያለባቸው ሲሉ ተደምጠዋል። ብዙ አሰልጣኞች ስለ እቅድ ሲያወሩ ሰማለሁ ያሉት ፔፕ ጋርዲዮላ ነገር ግን እሱ አይሰራም፣ ጨዋታዎችን ማሸነፍ ይኖርብናል፣ አለበለዚያ ግን ትሰናበታለህ ሲልም ጭምር ነው የተናገረው። በዚህ ሳምንት ያደረጉትን የአውሮፓ ቻምፒየንስ ሊግ ጨዋታ ከስላቪያን ብራቲስላቫ ጋር ማድረጋቸውን እናስታውሳለን። እንዲሁ ጨዋታውንም ማሸነፋቸውን እናስታውሳለን። በመጀመሪያው ጨዋታ እንዲሁ ነጥብ ጥለው ነበር ከኢንተር ሚላን ጋር ባደረጉት ጨዋታ። ነገር ግን በዚህ ሳምንት ያደረጉትን ጨዋታ ማሸነፋቸውን ተከትሎ በአጠቃላይ በቻምፒየንስ ሊጉ አራት ነጥቦችን በመሰብሰብ እንዲሁ አራት ንጹህ ግቦችንም በመያዝ ስምንተኛ ደረጃ ላይ አሁን ላይ ተቀምጠው ነው የሚገኙት የፔፕ ጋርዲዮላው ማንቸስተር ሲቲ። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ የምናደርስበት ሰዓት ነው። ቴሪ ዳንኤል ኦንሪ ትላንትና አስቶን ቪላ ከባየር ሙኒክ ጋር ካደረጉት ጨዋታ በኋላ ስለ ኡናይ ኤምሪና ስለ አርሰናል ቆይታው አንዳንድ ሀሳቦችን ሰጥቷል። ኡናይ ኤምሪ ጎበዝ አሰልጣኝ ነው፣ ያለውም የጨዋታ ታክቲክ የሚገርም ነው። ስፔን ውስጥም ከዚያ በፊትም ምን ማድረግ እንደሚችል በደንብ ጠንቅቀን ተመልክተነዋል ሲልም ነው ያሞገሰው። ይህንን ስናገር ግን አርቴታ አርሰናል ውስጥ የሚሰራውን ስራ አለማክበር አይደለም፣ ከሚገባው በላይ ክለቡን በጥሩ ሁኔታ ይዞታል። ነገር ግን ኡናይ ኤምሪ ትንሽ ጊዜ ቢሰጠው ኖሮ አርሰናል ውስጥ ታሪክ ሊሰራ የሚችል አይነት አሰልጣኝ ነበር። አርሰናልን ከለቀቀ በኋላ ያደረጋቸውን ነገሮች በሙሉ መመልከትም ይቻላል ሲል ጭምር ነው የተናገረው። ከትላንትናው የአስተን ቪላ ጨዋታ በኋላ ቴሪ ዳንኤል ኦንሪ ኡናይ ኤምሪ በአርሰናል ትንሽ ጊዜ ቢሰጠው ጥሩ እንደነበር ጭምር ነው እየገለጸ የሚገኘው። ከዛ በተጨማሪ ግን ፖል ሜርሰን ወደ አርሰናል በማይሆን ሰዓት መምጣታቸው እንጂ ከማንም በላይ የተለዩ አሰልጣኝ እንደሆኑ ጭምር እየተናገረም ይገኛል። ለኡናይ ኤምሪ ያላቸውንም ትልቅ ነገር እየገለጹ ነው የሚገኙት። በአርሰናል በኩል ሌላኛው የሚነሳው ጉዳይ አዲሱ ፈራሚያቸው ሚኬል ሜሪኖ ጥሩ ተጫዋች እንደሆነ በርካቶች እየገለጹለት ይገኛሉ። በተለይ ደግሞ የመጀመሪያውን ጨዋታ ተቀይሮ ገብቶ እንግዲህ እንዳደረገ እናስታውሳለን እና በዛ ጨዋታ ላይ እጅግ ድንቅ እንቅስቃሴን እንዳሳየ ነው በርካቶች እየገለጹ የሚገኙት። በዚህኛው ሳምንት በስድስተኛው ሳምንት የተወዳጁ እንግሊዝ ፕሪምየር ሊግ ጨዋታዎች ከተደረጉ በኋላ የሳምንት የወሩ ምርጥ ተጫዋቾች እንግዲህ እጩ ዝርዝሮች ይፋ እየተደረጉ ይገኛሉ። አሁን ላይ የፕሪሚየር ሊግ የ2024/25 የውድድር ዘመን የወርሃ መስከረም የወሩ ምርጥ ተጫዋች ስምንት እጩዎች ናቸው ይፋ የተደረጉት። በዚህ መሰረትም ከአርሰናል ጋብርኤል ማጋሌሽ በዚህ ዝርዝር ውስጥ የተካተተም ተጫዋች ሆኗል። ሌሎች እጩዎችን ለመግለጽ ያክል ሃርቬ ባርንስ፣ እንዲሁ ጋብርኤል ማጋሌሽ፣ ሪያን ግራቨንበርች፣ ኮል ፓልመር፣ ኦሊ ዋትኪንስ፣ ሉዊስ ዲያስ፣ ራኡል ሂሜኔዝ እና ማክኔል በእጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ከአርሰናል ግን ጋብርኤል ማጋሌሽ በዚህ ዝርዝር ውስጥ የተካተተም ተጫዋችም ሆኗል። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ጆን ኦቢ ሚኬል በፖድካስቱ ላይ የተለያዩ ሀሳቦችን እያነሳ ይገኛል። ከነዚህ መካከል ስለ ኖኒ ማዱዌኬ የሰጠው ሀሳብ አለ። በርካቶች ተጫዋች ራስ ወዳድ ነው እያሉ ሀሳቦቻቸውን እየሰጡ ይገኛሉ። እንዲሁም ቸልሲውና ኤንዞ ማሬስካም በዛ ቦታ ላይ ሌሎች ተጫዋቾችን መሞከር እንዳለባቸው ጭምር suggest እያደረጉ የሚገኙ በርከት ያሉ ተንታኞችን እየተመለከትን እንገኛለን። ፔድሮ ኔቶ በዛ ቦታ ላይ በቋሚነት መሰለፍ አለበት ብሎም የሚያስቡ በርካቶች ናቸው። ጆን ኦቢ ሚኬል ግን ስለ ኖኒ ማዱዌኬ ትላንትና ሀሳቡን ሲሰጥ ከዛ ከሌሎቹ ሰዎች የተለየ ሀሳብን ነው የሰጠው። ኖኒ ማዱዌኬ የክንፍ መስመር ተጫዋች እንደሆነ እናውቃለን። እንደ ክንፍ አጥቂነቱ ደግሞ ራስ ወዳድ መሆኑን በጣም ወድጄዋለሁ። ጎሎችን ማስቆጠር የሚፈልግ አይነት ተጫዋች ነው ሲል ነው የቀድሞ የቸልሲ ተጫዋች ጆን ኦቢ ሚኬል ስለ ኖኒ ማዱዌኬ ሀሳቡን የሰጠው። ሴሳሬ ካይሴዴም የቸልሲ ወጣት ተጫዋች እንደሆነ ይታወቃል። በአሁኑ ጊዜም ሳይሆን በጥርም ቸልሲንም ለመልቀቅ አላሰበም የሚሉ መረጃዎች ናቸው እየወጡ የሚገኙት። ኤንዞ ማሬስካን ካነጋገርኩት በኋላ ለመቆየትና በውሰት ላለመውጣትም ወስኛለሁ ብሏል። ሴሳሬ ካይሴዶ ነው ይህንን ሀሳብ እየሰጠ የሚገኘው። ፋብሪዚዮ ሮማኖ ይህንን ሀሳብ አጠናክሮታል። በሌስተር ሲቲ ከዚህ አሰልጣኝ ጋር ከኤንዞ ማሬስካ ጋር ይታወቃል። ሴሳሬ ካይሴዴ ጥሩ ጊዜንም ማሳለፉን እናስታውሳለን። ገና 20 ዓመቱ ላይ ነው የሚገኘው ሴሳሬ ካይሴዴ የ2022ቱ ከ20 ዓመት በታች የዓለም ዋንጫ አሸናፊ እንደነበር ከጣሊያን ጋር እናስታውሳለን። የ2022 የዓለም ዋንጫ ደግሞ የውድድሩ ምርጥ ተጫዋች ነበር በወጣቶቹ። ከዛ በተጨማሪ የ2022 የዓለም ዋንጫ በወጣቶቹ አማካይ ሆኖ የውድድሩ ከፍተኛ ግብ አስቆጣሪ ሆኖ ያጠናቀቀው ራሱ ሴሳሬ ካይሴዶ ነው። የ2022 የወጣቶች የዓለም ዋንጫ ሀገሩንም ጣሊያንን በአምበልነት የመራ ተጫዋች እንደነበር እናስታውሳለን። ከኢንተር ሚላን ነው ይህንን ተጫዋች ያስፈረሙት 20 ሚሊዮን ፓውንድን ብቻ በማውጣት። በቼልሲ ቤት እድሎችን እያገኘ ባይሆን እንኳን በዚህ ቦታ መቆየትን እንደሚመርጥን ጭምር ነው ሴሳሬ ካይሴዶ እየገለጸ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ትናንትና አሰልጣኝ ኤሪክ ቴንሃግ አንድ ጥያቄ ቀርቦላቸው ነበር። ከስካይ ስፖርት ጥያቄዎች አንድ ጥያቄ ነበር የቀረበላቸው። በእነዚህ በሚቀጥሉት ሁለት ጨዋታዎች ማሸነፍ ካልቻልክ አሁንም እዚህ እንደምትሆን ይሰማሃል ወይ ተብሎ ተጠይቆ ነበር። አሰልጣኝ ኤሪክ ቴንሃግ እኔ አልተጨነኩም፣ ምክንያቱም ከቡድኑ ጋር አንድ ላይ ነን። በክረምት ወቅትም ከባለቤቱና ከአመራሮቹ ጋር አንድነት ፈጥረናል። ሁላችንም ከስምምነቱ በስተጀርባ አለን። የመሰናበት ምንም አይነት አደጋ የለብኝም ሲልም ጭምር ነው አሰልጣኝ ኤሪክ ቴንሃግ የተናገረው። ይህንን ይበል እንጂ አሰልጣኝ ኤሪክ ቴንሃግ እነዚህ ሁለት ጨዋታዎች ግን ለአሰልጣኙ እጅግ በጣም ወሳኝ እንደሆኑ ይነገራል። ማንቸስተር ዩናይትድ ባለፉት ሶስት ጨዋታዎች እስካሁን ማሸነፍ አልቻለም። አንዱን ጨዋታም በቶተንሃም ተሸንፏል። ሁለት ጨዋታዎችን ደግሞ በአቻ ውጤት ነው ያጠናቀቀው። ዛሬ ደግሞ ወሳኙን ጨዋታ በዶድራጋው ያደርጋል። ይህንን ጨዋታ የግድ ማሸነፍ ይኖርባቸዋል። አሰልጣኝ ኤሪክ ቴንሃግ ወንበራቸው መነቃነቅ ጀምሯል። የሚቀጥሉት ሁለት ከሜዳ ውጭ የሚደረጉ ጨዋታዎች ደግሞ ማሸነፍ የማይችሉ ከሆነ ከወንበራቸው ይነሳሉ። የመጀመሪያው ጨዋታውን ወደ ፖርቱጋል ስቴዲዮ ዶ ድራጋኦ አቅንተው ዛሬ ነው ፖርቶን የሚገጥሙት። ሁለተኛው ጨዋታ ደግሞ ወደ ቪላ ፓርክ አቅንተው ከአስተን ቪላ ጋር የሚያደርጉት ጨዋታ ነው። ዩናይትድ በፕሪሚየር ሊጉ አስከፊ ጅማሮን እያደረገ ይገኛል። በሶስቱ ሲሸነፍ በሁለቱ አሸንፎ በአንዱ ደግሞ ነጥብ ተጋርቶ ነው በ7 ነጥብ 13ኛ ደረጃ ላይ የተቀመጠው። ቀጣዮቹ ሁለት ጨዋታዎች ደግሞ ለኤሪክ ቴንሃግና ለደጋፊዎቻቸው ወሳኝ መርሃ ግብር ይሆናሉ ተብሎ ነው የሚጠበቀው። በፖርቱጋሉ ፖርቶ ቤትም ጥሩ አየር እየነፈሰ ይገኛል። ክለቡ ለ42 ዓመታት በፕሬዝደንትነት ሲመሩ የነበሩት ዦርጌ ኑኖ ፔንቶ ዲ ኮስታ በምርጫ ተሸንፈው ለቀድሞ የፖርቶ፣ የቼልሲ፣ የቶተንሃም ሆትስፐርስ፣ ዜኒት ሴንት ፒተርስበርግ አሰልጣኝ ለነበሩት የ46 ዓመቱ ሉዊስ አንድሬ ዴ ፒና እንግዲህ ወይም ደግሞ አንድሪያስ ቪያስ ቦአስ የምንላቸው ሰው ስልጣናቸውን አስረክበዋል። ዦርጌ ዳኮስታ ደጋፊው ፊታቸውን ያዞረባቸው ክለቡ ከ2010 በኋላ ሶስተኛ ደረጃን በማጠናቀቃቸውና ከአውሮፓ ቻምፒየንስ ሊግም ተሳትፎ ባለማብቃታቸው ነው ተብሏል። አንድሬስ ቪያስ ቦአስ ስራቸውን እንግዲህ ክለቡን ለ7 ዓመታት ያሰለጠኑትን ሰርጂዮ ኮንሴሳውን በማሰናበት ምክትል አሰልጣኛቸው ቪቶር ብሩኖን እንዲሁ በመቅጠር ጀምረዋል። አዲሱ አሰልጣኝ ቪቶር ብሩኖ በፕሪሜራ ሊጋው ደግሞ ባደረጓቸው ሰባት ጨዋታዎች ስድስቱን አሸንፈው አንዱን በመሪውና በአምናው ሻምፒዮኑ ስፖርቲንግ ሊዝበን ብቻ ተሸንፈው በ18 ነጥቦች ሁለተኛ ደረጃ ላይ ተቀምጠው ነው የዛሬውን ጨዋታ የሚያደርጉት። በዩሮፓ ሊግ የመጀመሪያ ጨዋታቸውንም ከሜዳቸው ውጪ በቦዶ ግሊምት 3-0 ተሸንፈው ጀምረዋል። ሁለተኛው ጨዋታቸውን በኢስታዲዮ ዶ ድራጋኦ ማንቸስተር ዩናይትድን የሚያስተናግድበት መርሃ ግብር ደግሞ ከብዙ ነገሮች angle በጣም ተጠባቂው ጨዋታ ነው። በእሁዱ ጨዋታ ያልነበሩት ኢቫን ማርካኖ፣ ስቴቨን አተኪዮ እንዲሁ ደግሞ ማርክ ግሪጁክ፣ ፋቢዮ ቪየራ ለዛሬው ጨዋታ ዝግጁ ናቸው። ከአትሌቲኮ ማድሪድ ያስፈረሙት በፕሪሜራ ሊጋውም በአራት ጨዋታዎች አራት ጎሎችን ያስቆጠረው ስፔናዊው ሳሞ አሞርዲዮንም በዛሬው ጨዋታ ላይ የሚጠበቀው ሌላኛው ተጫዋች ነው። ብሩኖ ፈርናንዴዝ በሀገሩ ፖርቱጋል ሞቅ ያለ አቀባበል እንደሚጠብቀው ይጠበቃል። ብሩኖ በፖርቱጋል ስፖርቲንግ ሊዝበን ተጫዋች ሳለ ፖርቶን በ10 ጨዋታዎች ገጥሞ አንድም ጎል ማስቆጠር አልቻለም። ዛሬስ የሚለው ጥያቄ ደግሞ ይጠበቃል። ማንቸስተር ዩናይትድ ከፖርቶ ጋር ምሽት 4 ሰዓት ላይ ነው ዛሬ ጨዋታቸውን የሚያደርጉት። ባለፈው ሳምንት በሊግ ጨዋታ በሜዳው በቶተንሃም 3-0 በሆነ ውጤት አሰቃቂ ሽንፈትን ያስተናገደው ዩናይትድ ወደ አሸናፊነት ለመመለስም በዛሬው ዕለት ፖርቶን የሚገጥምበት ጨዋታ ነው የሚያደርገው። ቡድኑ ባለፉት ሶስት ጨዋታዎች ምንም አይነት ድል አላስመዘገበም እስካሁን።
በዩሮፓ ሊግ የመጀመሪያው ጨዋታን አቻ በመውጣትና በፕሪሚየር ሊጉ ደረጃ ሰንጠረዥ 13ኛ ላይ በመቀመጥ ነው በአዲሱ የውድድር ዓመት መጥፎ የሚባል ጅማሮን ማሳየቱን ተከትሎ የቴንሃግ ዕጣ ፈንታ አሳሳቢ ሁኔታ ላይ እንደሚገኝ ነው በርካቶች በስፋት እየዘገቡ የሚገኙት። በሌላ በኩል ፖርቶ በዚህ በውድድር ዓመቱ ካደረጋቸው ዘጠኝ ጨዋታዎች ውስጥ ሰባቱን በማሸነፍ በአዲሱ የውድድር ዓመት ጠንካራ አጀማመርን እያስመለከተ የሚገኝ ቡድን ነው። ባለፈው ሳምንት እሁድ አመሻሽ ላይም አሮካን 4-0 በሆነ ሰፊ ውጤት አሸንፎ ነው ወደዚህኛው ጨዋታ የመጣው። ማንቸስተር ዩናይትድ ከፖርቱጋሉ ክለብ ፖርቶ ጋር ባደረጋቸው ያለፉት ሰባት ጨዋታዎች የተሸነፈው በአንዱ ብቻ ነው። ከ1977 በፊት በተደረጉ አምስት ጨዋታዎችም ዩናይትድ የተሸነፈው በአንዱ ብቻ ሲሆን ሶስቱን ጨዋታዎች ደግሞ በአቻ ውጤት መጠናቀቃቸው ነው በታሪክ ላይ ተመዝግቦ የተቀመጠው። ስለ ሁለቱ ክለቦች የእርስ በርስ ግንኙነት ሲነሳ በ2009 በቻምፒየንስ ሊግ ሩብ ፍጻሜ ክሪስቲያኖ ሮናልዶ ከ40 ያርድ ያስቆጠራት ሮኬት የሆነች ግብም በርካቶች ያስታውሱታል። በዛ ግብም 1-0 አሸንፈው መውጣታቸውን እናስታውሳለን። የመጀመሪያው የፑሽካ ሽልማትም ያሸነፈች ጎል ናት። 2009 ላይ ክሪስቲያኖ ሮናልዶ ፖርቶ ላይ ያስቆጠረት እጅግ አስደናቂ ጎል። በዛ የውድድር ዓመትም በድምር ውጤት ፖርቶን 3-2 በማሸነፍ ነው ማንቸስተር ዩናይትድ ወደ ፍጻሜ ማለፍ ችለው እንደነበር የምናስታውሰው። ካለፈው የውድድር ዓመት አንጻር በማንቸስተር ዩናይትድ ቤት በጉዳት የሚሰቃዩ ተጫዋቾች ቁጥር የቀነሰ ቢሆንም ዘንድሮም ግን ጥቂት የማይባሉ ክለቡ ላይ ትልቅ ተጽዕኖን መፍጠር የሚችሉ አይነት ተጫዋቾች ጉዳት ላይ ነው የሚገኙት። ከእነዚህ መካከል አዲሱ ፈራሚ ሌኒ ዮሮ በዛሬው ጨዋታ ላይ አይኖርም። ሜሰን ማውንትም በሳምንቱ መጨረሻ ከቶትናም ሆትስፐርስ ጋር በነበረው ጨዋታ ጭንቅላቱ አካባቢ ጉዳት ደርሶበት መውጣቱን እናስታውሳለን። በዚህ የውድድር ዓመትም አንድም ጨዋታ ለማንቸስተር ዩናይትድ ማድረግ ያልቻለው ሉክ ሾውም አሁንም ጉዳት ላይ ነው የሚገኘውና እነዚህን ተጫዋቾች በዛሬው ጨዋታ ላይ እንደማያገኙ ይጠበቃል። አሰልጣኝ ኤሪክ ቴንሃግ ታይለር ማላሲያን በዛሬው ጨዋታ ላይ አይኖርም። ሃሪ ማጓየርና የኮቢ ማይኖ መኖርም አጠራጣሪ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። በተጋጣሚ ፖርቶ በኩል ግን እስካሁን ይሄ ነው የሚባል አሳሳቢ የተጫዋች ጉዳት አልተሰማም። እንዲሁም ከአርሰናል በውሰት ለፖርቶ እየተጫወተ የሚገኘው ፋቢዮ ቪዬራ ከጉዳት አገግሞ ለጨዋታው ብቁ እንደሆነ ነው ዘገባዎች እያሳዩ የሚገኙት። በፖርቶ በኩል ዘይዱ ሳንሱይ በጉዳት ምክንያት አይኖርም። ኢቫን ማርካኖ እንዲሁ ደግሞ ኦታቪዮም በዛሬው ጨዋታ ላይ በጉዳት ምክንያት የማይኖሩ ተጫዋቾች ናቸው። ይህንን እንግዲህ ጨዋታ ደግሞ በመሀል አርቢትርነት የሚመራው ቶቢያስ ስቲለር የተባለው ዳኛ ነው። ጀርመናዊ እንደሆኑ ይገለጻል። ክሪስቲያን ጊተርማን እና ማርክ ቦርሽ ደግሞ ይህንን ጨዋታ በመስመር ዳኝነት ይመሩታል። ማቲያስ ጆለንቤክ ደግሞ በአራተኛ ዳኝነት ነው ይህንን ጨዋታ እንደሚመሩ የወጣው ነገር የሚያሳየው። አብዛኞቹ ግምቶቻቸውን እያስቀመጡ ይገኛሉ። አብዛኞቹ ድርጅቶች እንዲሁም ደግሞ ሚዲያዎች ጨዋታው በአቻ ውጤት ይጠናቀቃል በማለት ነው ግምታቸውን እያስቀመጡ የሚገኙት። በዛሬው ጨዋታ ላይ ማንቸስተር ዩናይትድ ይጠቀመዋል ተብሎ የሚጠበቀው አሰላለፍ 4-2-3-1ን ይመስላል። አንድሬ ኦናናን በግብ ጠባቂነት ያሰልፋሉ ተብሎ ይጠበቃል። የተለመደውን የተከላካይ ጥምረትም ዛሬ እንመለከታለን። ዲየጎ ዳሎ፣ ሊሳንድሮ ማርቲኔዝ፣ ማታያስ ደሊት እና ኑሳየር ማዝራዊ በዛሬው ጨዋታ ላይ በቋሚ back four ነት ይሰለፋሉ ተብሎ ይጠበቃል። ማኑኤል ኡጋርቴ፣ ክሪስቲያን ኤሪክሰን፣ ብሩኖ ፈርናንዴስ፣ ማርከስ ራሽፎርድ፣ አሊሃንድሮ ጋርናቾ እና ራስመስ ሆይላንድ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይካተታሉ ተብሎ የሚጠበቁ ተጫዋቾች ናቸው። በፖርቶ በኩልም ተመሳሳይ አይነት አሰላለፍን ይጠቀማሉ ተብሎ ነው የሚጠበቁት አሰልጣኙ። በግብ ጠባቂነት ዲየጎ ኮስታ አለ። በተከላካይ ስፍራ ላይ ማሪዮ፣ ፔድሮ ፔሬዝ እና ሞውራ ይሰለፋሉ ተብሎ ይጠበቃል። በአማካይ ስፍራ ላይ ጎንዛሌዝ፣ ቫሬላ፣ ፔፔ፣ ሶውሳ፣ ጋሌኖ እና አሞርዲን በዚህ ጨዋታ ላይ ይሰለፋሉ ተብለው የሚጠበቁ ተጫዋቾች ናቸው። ይህ ጨዋታ ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው። አሰልጣኝ ኤሪክ ቴንሃግ ከዚህ ጨዋታ አስቀድመው ጋዜጣዊ መግለጫን ሰጥተው ነበር። ስለ ቡድኑ ውጤት ማጣትም ሀሳባቸውን ሰጥተዋል። ሁሌም እኛ ጨዋታዎችን ሳናሸንፍ ስንቀር እንበሳጫለን፣ በራሳችንም ጭምር ነው። በተለይም ደግሞ እንደ እሁዱ ጨዋታ ላይ ባደረግነው መንገድም መሸነፋችን የሚያበሳጭ ነገር ነው ሲልም ጭምር ነው የተናገረው። ነገር ግን የብስጭት መነሻችን ይሆናል። ሁሉም ሰው ኃላፊነት መውሰድ ይኖርበታል። ከሁሉም ቅድሚያ እኔ ደግሞ ኃላፊነቱን ወስዳለሁ። ነገር ግን በሜዳው ላይ ደግሞ መሪዎች ያሉን እናም እነሱን ኃላፊነት መውሰድም አለባቸው ሲልም ጭምር ነው የተናገረው። ስለ አዲስ አወቃቀር ሲናገር እኛ ሁሌም ስለዚህ ነገር እናወራለን። እኛ በጋራ ነው የምንሰራው። በክረምቱ ይህንን ተስማምተናል። እኛ staff ኡን እንደ አዲስ ገንብተናል። ረዳቶቼ እኔ ቀጥሬያለሁ። እኔ ነኝ ይህንን ያደረግኩት፣ staff ኡንም የቀየርኩት፣ ተጫዋቾችም አምጥተናል ሲሉ ነው ሀሳባቸውን የሰጡ። ስለ ዳን አሽወርዝ ሲናገሩ ለእኔ በራስ መተማመን መስጠት አስፈላጊው ነገር አይደለም። እኛ ይህንን ክለብ እንዴት ማሳደግ እንዳለብን፣ ስለ ሂደቱ ምን ማድረግ እንዳለብንም እንነጋገራለን ሲልም ጭምር ነው እየተናገረ የሚገኘው። በርከት ያሉ ጉዳዮችን አንስቷል። ሜሰን ማውንት ከጭንቅላት ጉዳቱ ባሻገር ተጨማሪ ጉዳትን አስተናግዷል። ሉክ ሻው ከ international ጨዋታዎች በኋላ ወደ ሜዳ ይመለሳል ብለን ተስፋ እናደርጋለን ሲልም ነው አሰልጣኝ ኤሪክ ቴን ሃግ ከዛሬው ጨዋታ አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ የተናገሩት። ምንም እንኳን ኤሪክ ቴን ሃግ ትናንትና በሰጠው ቃለ ምልልስ ላይ የዘንድሮ የውድድር ዓመት ስኬታማ እንደሚሆን እርግጠኛ ነኝ ቢልም፣ ከጀርባ ያለው እውነታ ግን ከፖርቶና አስቶን ቪላ ጨዋታ ጋር በሚቀጥሉት ሁለት ጨዋታዎች እውነት ለአሰልጣኙ የወደፊት እጣ ፈንታ ወሳኝ ናቸው ተብሎ ይነሳል። ባለቤቶቹ በእነዚህ ሁለት ጨዋታዎች ላይ አጸፋዊ ምላሽን ማሳየት ይፈልጋሉ። ውጤቶች፣ አፈጻጸሞች፣ ተጫዋቾቹ እንዴት ምላሽ እንደሚሰጡም የግድ መመልከት ይጠበቅባቸዋል። ካልሆነ ግን አሰልጣኝ ኤሪክ ቴን ሃግ ስልጣናቸውን አስረክበው የመውጣታቸው እድል ሰፊ እንደሚሆንም ነው ዘገባዎች የጠቆሙት። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ካርሎ አንቸሎቲ ከቻምፒየንስ ሊጉ ሽንፈት በኋላ በቡድናቸው ላይ የሚደርሰው ወቀሳን እንደሚቀበሉ ነው የተናገሩት። ጣሊያናዊው አሰልጣኝ ሎስ ብላንኮቹ በአውሮፓ ቻምፒየንስ ሊግ ትላንትና ምሽት ወደ ፈረንሳይ አቅንተው በሊል 1-0 ከተሸነፉ በኋላ ቡድናቸው ምንም አይነት ይቅርታ ሊደረግለት እንደማይችል ነው የተናገሩት። ለሊጓኑ ክለብ የተቆጠረውን ብቸኛ የድል ጎልም ጆናታን ዴቪድ ነው በፍጹም ቅጣት ምት ከመረብ ጋር ማገናኘት የቻለው። ኤንድሪክ እና እንዲሁ ቪኒ ጁኒየር ወርቃማ ጎል በማስቆጠር አጋጣሚዎችን አግኝቶ የነበረ ቢሆንም ነገር ግን ሳይጠቀሙበት ቀርተዋል። ጁድ ቤሊንግሃም፣ አንቶኒ ሩዲገር እና አርዳ ጉለር በተመሳሳይ በመጨረሻዎቹ ደቂቃዎች ኳስና መረብን የማገናኘት እድል አግኝተው መጠቀም ያልቻሉ ተጫዋቾች ናቸው። ችግሮችን አይተን ቶሎ ደግሞ መቅረፍና ማሻሻል ይኖርብናል፣ ምክንያቱም ጊዜ የለንም፣ ከፊታችን ብዙ ጨዋታዎች ይጠብቁናል ያለው ደግሞ አንድሪያ ሉኒን ነው። የጉልበት ማጣት፣ የእድል የመፍጠርና ከዚያ በላይ በደንብ ለመታገልም ችግር ገጥሞን ነበር፣ ለዛ ነው የተረታነው ሲል አንድሪያ ሉኒን ጨምሮ ሀሳቡን ሰጥቷል። ከዚህ ቀደም እየተሻሻልን ነው፣ ጥሩ መንገድ ይዘናል ብለን ተናግረን ነበር። ዛሬ ግን አንድ እርምጃ ወደ ኋላ ተመለስን። ግልጽ ነው፣ በደንብ መሻሻል ያስፈልገናል፣ ደግሞም ይጠበቅብናል። ዛሬ እነሱ ከኛ ተሽለው ተገኝተው ነበር። አዎ፣ አሁንም ደግሞ አለው። ይህንን አይተን መሻሻል ይኖርብናል። እርግጥ ነው የዛሬውን ጨዋታ አይቶ ወዲያው ገምግሞ መፍረድ ይከብዳል። በተረጋጋ አእምሯችን በደንብ እንወያይበታለን። ያሳሰበኝ ነገር ዛሬ ጥሩ ሆነን አለመገኘታችን ነው እንጂ ቅዳሜና ረቡዕ መጫወት የመሸነፊያ ምክንያት ወይም ደግሞ ችግር ሆኖ አያውቅም። አየህ፣ ሽንፈቱ ለኛ በደንብ ጠቅሞናል፣ እንደ ማንቂያ ደውልም እንጠቀምበታለን ያለው ካርሎ አንቸሎቲ ነው ከትላንትናው ጨዋታ በኋላ ሲናገር። ብራዚላዊው ተከላካይ ኤደር ሚሊታው የፊታችን ቅዳሜ ከቪያሪያል ጋር በሚደረገው የላሊጋ ጨዋታ ላይ የመሰለፉ ነገር ጥርጣሬ ውስጥ ገብቷል። ተጫዋቹ ባሳለፍነው ሳምንት ከአትሌቲኮ ማድሪድ ጋር በተደረገው ጨዋታ ላይ መጠነኛ ሕመም አጋጥሞት እንደነበር የተገለጸ ሲሆን በትናንትናው የቻምፒየንስ ሊግ ጨዋታ ላይም ተመሳሳይ ስሜት በማስተናገዱ ነው ተቀይሮ ለመውጣት የተገደደው። በዚህ ምክንያትም በቀጣዩ ጨዋታ ላይ ይኖራል ተብሎ አይጠበቅም። የመጨረሻ መረጃችን እናድርገውና ዛሬ የሚደረጉ ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎችን ሰፋ አድርገን ወደ እናንተ ለማድረስ እንሞክር። ሊጉ እንግዲህ በአህጉራዊ ጨዋታዎች ከመቋረጡ በፊት የሚደረጉ የጨዋታ ሳምንቱ የመጨረሻ ጨዋታዎች ናቸው። የዛሬዎቹ ሁለት መርሃ ግብሮች ኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ ጋር ቅድሚያ ጨዋታቸውን የሚያደርጉ ናቸው። በውድድር ዓመቱ የመጀመሪያ ጨዋታቸውን የሚያደርጉት ሻምፒዮኖቹ ንግድ ባንኮች የዓመቱን አይን ገላጭ ድልም ፍለጋ ነው ወደ ሜዳ የሚገቡት። ከአርባ ምንጮች ጋር ደግሞ ከ8 ዓመታት በኋላ የሚያደርጉት ጨዋታ ጥሩ ፉክክር ይደረግበታል ተብሎ ይጠበቃል። በአህጉራዊ ውድድር ላይ ተሳታፊ የነበሩት ሻምፒዮኖች ኢትዮጵያ ንግድ ባንኮች በሊጉ የመጀመሪያ ጨዋታቸው ነው ዛሬ የሚያደርጉት። ከኢትዮጵያ ቡና ጋር የነበረው የመጀመሪያው ሳምንት ጨዋታ በመራዘሙ እንዲሁም ወልቂጤ ከተማ በውድድሩ መውጣቱን ተከትሎ በሁለቱ ሳምንታት ጨዋታ ያላከናወኑት ሻምፒዮኖቹ የዓመቱን በድል ለመጀመርም ዛሬ ከአርባ ምንጭ ጋር ይጫወታሉ። የሊጉን ዋንጫ ያላሳካው ጠንካራ ስብስባቸውን ይዘው የቀጠሉት አሰልጣኝ በጸሎት ከአህጉራዊ ውድድር በኋላ ለ2 ሳምንታት ጨዋታ ያላከናወነው ቡድናቸው አካላዊና አእምሯዊ ዝግጁነቱንም ከፍ አድርጎ የመቅረብ የቤት ስራ ዛሬ ይጠበቅባቸዋል። በድሬዳዋ ከተማ ሽንፈት ያስተናገደው ዓመቱንም የጀመሩት አርባ ምንጭ ከተማዎች በሁለተኛው ሳምንት ጨዋታ ከኢትዮጵያ መድን ጋር አቻ ተለያይተው 1 ነጥብ በማስመዝገብ ወደ ዛሬው ጨዋታ ይመጣሉ ተብሎ ይጠበቃል። ነጥብ በተጋሩበት መርሃ ግብርም ከመጀመሪያው ጨዋታ አንጻር በብዙ መመዘኛዎች ተቀዛቅዘው የቀረቡበት አርባ ምንጮች አህመድ ሁሴንን ኢላማ ያደረጉ ኳሶች ላይ የተንጠለጠለውን የማጥቃት አቀራረባቸው ውጤታማ አድርጓቸዋል ብሎ ለመናገር አያስደፍርም። ቡድኑ ከተጋጣሚው አንጻር የተሻለ እንቅስቃሴን ማድረግ ቢችልም በሶስተኛው የሜዳ ክፍል የነበረው ውጤታማነቱ ግን ይበልጥ መሻሻል ያስፈልገዋል። የዛሬው ጨዋታ ደግሞ ባለፉት የውድድር ዘመናት ወይም ዓመታት በጨዋታ በአማካይ 0.9 ግቦችን ብቻ ያስተናገደውና ጠንካራ የመከላከል አደረጃጀት ከነበራቸው ክለቦች አንዱ የነበረው ኢትዮጵያ ንግድ ባንክን እንደ መግጠማቸው በብዙ መለኪያዎች የላቀ እንቅስቃሴ ማድረግ ይኖርባቸዋል ተብሎ ነው የሚጠበቀው። ሁለቱ ቡድኖች ዛሬ ከ2009 የውድድር ዘመን በኋላ ለመጀመሪያ ጊዜ በሊጉ ይገናኛሉ። በሊጉ በአጠቃላይ 12 ጊዜ ተገናኝተው 3 3 ጊዜ ሲሸናነፉ ስድስቱን ደግሞ አቻ ተለያይተዋል። ኢትዮጵያ ንግድ ባንክ 15 ግቦችን፣ አርባ ምንጭ ደግሞ 14 ጎሎችን ማስቆጠር ችለዋል። በንግድ ባንኮች በኩል ባለፈው የውድድር ዓመት ከቅዱስ ጊዮርጊስ ጋር በነበረው ጨዋታ የተጋጣሚያቸው ተጫዋቾችን በመማታት የአራት ጨዋታዎች ቅጣት የተላለፈበት ሳይመን ፒተር አያሰለፉትም። ከዚህ በተጨማሪ የፈቱዲን ጀማል መሰለፍ አጠራጣሪ ነው። በመጀመሪያው ሳምንት ጨዋታ በቀይ ካርድ ከሜዳ የወጣው አበበ ጥላሁንም በቅጣት ከኢትዮጵያ መድን ጋር በነበረው ጨዋታ ጉዳት ያስተናገደው ሳሙኤል አስፈሪን ደግሞ በጉዳት ምክንያት አያሰልፉም። ሌላኛው ዛሬ የሚደረገው ጨዋታ ሲዳማ ቡናን ከወልዋሎ አዲግራት ዩኒቨርሲቲ ጋር የሚያገናኘው ጨዋታ ነው። ከጨዋታ ሳምንቱ መገባደጃ መርሃ ግብር ድሉን ለማስቀጠል ወደ ሜዳ የሚገባው ሲዳማ ቡና የመጀመሪያ ነጥብ ፍለጋ ላይ ያለውን ወልዋሎ አዲግራት ዩኒቨርሲቲ ነው የሚገጥመው። ከመጀመሪያው የሐዋሳ ከተማ ሽንፈት በማገገም ጠንካራውን መቻልን 2-1 ያሸነፉት ሲዳማ ቡናዎች ከመጀመሪያው ጨዋታ አንጻር የነበራቸው የኳስ ቁጥጥር ድርሻ አመርቂ ባይሆንም የማጥቃት ጥንካሬያቸውን ማስቀጠል ግን ችለዋል። በመጨረሻዎቹ ጨዋታዎችም ጥቂት የማይባሉ ኢላማቸውን የጠበቁ ሙከራዎችን ማድረግ የቻለው ጥምረቱ በዛሬው ዕለትም በተመሳሳይ የቡድኑ ዋነኛ ጥንካሬ መሆኑ አይቀሬ ነው። ቡድኑ በርከት ያሉ የግብ ምንጮችን መያዙና የተለያዩ profile ያላቸው ጥራት ያላቸው የፊት መስመር ተጫዋቾችን መያዙ የጥንካሬው ሌላ ማሳያ ነው። ሆኖም ግን በመጨረሻው ጨዋታ ተጋጣሚ በርከት ያሉ ሙከራዎችም እንዲደረግ በር ከፋች የነበረው የመከላከል አደረጃጀታቸው ውስን ለውጦችን እንደሚሻ ነው በጨዋታው ላይ የታየው። በጨዋታው የጦሩን ጥቃትም እንግዲህ ለመመከት ተጠምዶ ያውለው ግብ ጠባቂው መስፍን ሙዜ ጥረት ባይታከልበት ከአንድ ጎል በላይ እንደሚያስተናግዱ ከፍተኛ ጥርጣሬዎች አሉ። በተከታታይ ጨዋታዎች ሽንፈት ያስተናገዱትና በውድድር ዓመቱ የመጀመሪያ ነጥባቸውን ለማግኘትም ወደ ሜዳ የሚገቡት ወልዋሎዎች ነጥብ ያልሰበሰበም የሊጉ ሁለተኛ ክለብ ሆኖ ላለመቀጠልም ብርቱ ፉክክር ማድረግ ይጠበቅበታል። ባለፉት ሁለት ጨዋታዎች ከዋነኛው የፈጠራ ችግራቸው በተጨማሪም ለግለሰባዊ ስህተቶችም የተጋለጠ የመከላከል አደረጃጀት የነበራቸው ቢጫዎቹ በዛሬው ጨዋታ በጥራትም ሆነ በጥልቀት የተሻለ የፊት መስመር ጥምረት ካለው ቡድን እንደመግጠማቸው ኋላ ላይ ወይም ደግሞ የታዩባቸውን ክፍተቶች አርመው መቅረብ ግድ ይላቸዋል። ቡድኑ ዳዋ ሁቴሳን ከጉዳት መልስ ማግኘቱ በፊት መስመር ላይ ለውጦችን ያደርጋል ተብሎ የሚጠበቅ ሲሆን ውጤታማ ያላደረገው የረጃጅም ኳሶችም የማጥቃት አጨዋወታቸውን ይቀይራል ተብሎ ነው የሚገመተው። ሲዳማ ቡና 5-0 ያሸነፈበትና የተሰረዘው የ2012 ጨዋታ ሳያካትት በሊጉ አራት ጊዜ ተገናኝተው ሲዳማ ቡና ሁለቱን ሲያሸንፍ በሁለቱ አቻ ተለያይተዋል። ሲዳማ አምስት ሲያስቆጥር ወልዋሎ ደግሞ አንድ ጎል ነው ማስቆጠር የቻለው። ወልዋሎዎች ዳዋ ሁቴሳ ከጉዳት ሲመለስላቸው ነጋሲ ገብረ ኢየሱስ፣ ሄኖክ ገብረ እግዚአብሔር እና ስምኦን ማሩ አሁንም ጉዳት ላይ የሚገኙ ተጫዋቾች ናቸው። ከ20 ዓመት በታች ብሔራዊ ቡድን ላይ ሰለሞን ገመቹም ሌላ በጨዋታ የማይሳተፍ ተጫዋች ነው። ሲዳማ ቡና በጉዳት የሚያጡት ተጫዋች ባይኖርም ደግፈ ያለሙና መስፍን ሙዜ ግን ከ20 ዓመት በታች ብሔራዊ ቡድን ጋር በመሆናቸው የዛሬው ጨዋታ የሚያልፋቸው ተጫዋቾች ናቸው። ወደ ቤተሰቦቻችን አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ሰላም ፏዴ፣ እንኳን ደህና መጣ፣ መልካም ቀን ይሁንልህ ያለው አሸናፊ ጌታቸው ነው። እጅግ ከልብ አድርጌ ያመሰግናለሁ። ለአንተም ለሁላችሁም መልካም ቀን እንዲሆንላችሁም ነው የሚገኘው የምመኘው። አሪፍ መረጃዎችን ትሰጣላችሁም። እባካችሁ የመግቢያ ንግግራችሁ ግን ብታሳጥሩት ደስ ይለኛል፣ ወደ መረጃው ቶሎ ቢገባ ሲልም ሀሳቡን የሰጠን ቤተሰባችን አለ። እናመሰግናለን፣ እናሻሽሏለን እሱንም። ሌላኛው ቴዎድሮስ መላኩ የላክልን ሀሳብ ነው። ሰላም ሰላም ፏዴ፣ እንዴት ነህ? ከጎጃም ነኝ፣ የዘውትር አድማጭህና የማንቸስተር ዩናይትድ ደጋፊ። ፏዴ፣ ኡናይ ኤምሪ በጣም ትልቅ አሰልጣኝ ነው ማለት ነው። ምክንያቱም በባለፉት ዓመታት ባየር ሙኒክን እንግዲህ ለማለፍ ከሪያል ማድሪድ ጋር ቢሸነፍም እንዴት ከባድ እንደነበርና በማድሪድም ባለቀ ሰዓት እንደተሸነፈ የሚታወስ ነው። ለዛም ነው ኡናይ ኤምሪ ጀግና አሰልጣኝ የምለው። ዩናይትድ በፍጥነት አሰልጣኝ መቀየር ይጠበቅበታል። ምክንያቱም ችግሩ ተጫዋች አለመሆኑ ሳይሆን ጥሩ ተጫዋቾች ቅድሚያ መስጠት አለመቻል ነው። ለምሳሌ ዩናይትድ ከቶተንሃም በነበረው ጨዋታ ራሽፈርድ፣ ጋርናቾ በተመሳሳይ ሰዓት ከማሰለፍ ይልቅ አማድ ዲያሎን መጠቀም ቅድሚያ የሚሰጠው ተጫዋች መሆን ነበረበት። ስለዚህ አሰልጣኙ ለዩናይትድ የማይመጥንና የዩናይትድ ደም ያለው አይደለም። ነገር ግን ዩናይትድ ዛሬ 100% ከነ ችግሩም ቢሆን በዩሮፓ ሊጉ ፖርቶን ያሸንፋል። አንተ ግን ሁሌም ትመቸኛለህ፣ በርታ። የዘውትር አድማጭ ቴዎድሮስ መላኩ ነኝ ከጎጃም ደብረ ወርቅ። Glory glory ማንቸስተር ዩናይትድ ሲልም ሀሳቡን መጨረሻ ላይ አስፍሮልናል። ፉአዴ እንዴት አለ? የኢትዮጵያ ፕሪምየር ሊግ በዲኤስቲቪ መተላለፍ ለምን ተቋረጠ የሚል አይነት ጥያቄን የሚያቀረበልን ቤተሰባችን አለ። የዘውትር አድማጫችሁና ተከታታያችሁ ፀሐይ ነኝ ከባህር ዳር የላከልን ሀሳቡ ነው። ፉአዴ እንዴት አደርክ? አቀራረብህ ይለያል፣ በርታ፣ ድል ለማንቼ ሲሳይ ነኝ ከጃቱ ያለም ቤተሰባችን አለ፣ እናመሰግናለን። ሰላም ሰላም ውድ ወንድሜ ፉአድ፣ የብሩኖ ቀይ ካርድ ተሻረም ወይ? መረጃው ካለክ እባክህ፣ መረጃዎች እየወጡ ይገኛሉ። አድናቂህና ወዳጅህ የዘውትር አድማጭ ገዜ ነኝ ከሳውዝ አፍሪካ ፕሪቶሪያ። Glory glory ማንቸስተር ዩናይትድ ብሎናል። የብሩኖ ፈርናንዴዝ ቀይ ካርድ አው ተነስቶለታል። በሚቀጥሉት ጨዋታዎች ላይ መሰለፍ ይችላል። ሰላም ሰላም፣ እንዴት አደርክ ወንድሜ? ማንቸስተር ዩናይትድ ዛሬም እንደተለመደው ያቃጥለናል። ምን እናድርግ? አልታደልንም። ፉአድ አንተ ግን ፈጣሪ ጠብቅ። መቶ አለቃ ኢታና ደጋ ነኝ ከሶማሊያ ባይደዋ ሲልም ሀሳቡን ልኮልናል። እናመሰግናለን። ሰላም ፉአድ እንዴት ነህ? እግር ኳስን የማደንቀው ለዚህ ነው። ምንም ቢሆን ሊል ማድሪድንና እንዲሁ ደግሞ አስቶን ቪላ ባየር ሙኒክን ያሸንፋል የሚል ማንም ሰው የሚያስበው ነገር አይደለም። ለዚህ ነው እግር ኳስን የምወደው። ፏዴም ጁሪያን ቲምበር ጉዳይ እንዴት ነው? ምን አዲስ ነገር አለ ንገረን። አድናቂ ነኝ፣ ይመችህ። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልን ሀሳቡ ነው። ሰላም ሰላም ፉአድ እንዴት ነህ? እንዴት አደርክ? ጥሩ ስብስብ አለን። እኛ አርሰናሎች ብዙ ጊዜ ጠብቀናል። የዘንድሮን ዋንጫ የመድፈኞቹ እንደሚሆንም ሙሉ እምነት አለኝ። ታመነ አሸቦ ከሳውዝ አፍሪካ We are the Gunners ሲልም ሀሳቡን ልኮልናል። ሰላም አዲስ ስፖርቶች፣ ኤሪክ ቴንሃግ ካልተሰናበተ የማንቸስተር ዩናይትድን ጨዋታ ላላይ ወስኛለሁ፣ ሲሸነፍ ለምን ያለው የሚል አይነት ሀሳብን ልኮልናል። ዚያድ ነው ይህንን ሀሳብ የላከልን። ሰላም ላንተ ይሁን ውድ ወንድሜ ፉአድ፣ ማድሪድ ሽንፈቱ ይገባዋል ሲልም ነው ሀሳቡን የላከልን። ሰላም ሰላም ፉአድ፣ ሃይደር ነኝ። ደህና ነህ ወይ? ሰላምህ ብዝት ይበልልኝ። የማንቸው ደጋፊ ነኝ። ቴንሃግ ካልተባረረ ወይም ደግሞ ከተባረረ ጊዜያዊ አሰልጣኝ ብቻ ነው ማንቼ የሚያስፈልገው። ይህም መሆን ካለበት ቫን ኒስተልሮይ ነው። እሱም እስከ ጥር ድረስ መመልከት ይኖርብናል። ፏዴም የማንቼ ደጋፊ ነኝ። ረጅም ኮንትራት ያስፈርሙታል ታያለህ ደግሞ ሲል ሀሳቡን ሰጥቶናል። ምክትል አሰልጣኙን ሩድ ቫን ኒስተልሮይን በተመለከተ ነው ሃይደር ሀሳቡን የላከልን። እጅግ ከልብ አድርጌ አመሰግናለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን ይዘንላችሁ የምንቀርብ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።